በነፍሳቸው ይታደግልን። እንዲያው ይህንን እግዚአብሔር ይህንን ሀሳብ ያቀረበ እንዳለም እድሜውን ዘለግ ያድርግልን። መሞት አይቀርም፣ ነፍሱን ይማርልን። ይህንን ትብብር ያሰበ ሰው አሁንም እግዚአብሔር ሀገራችን ቢስ ነገር አይይብን እንጂ ለነዳይ እየተደገፈ የሚኖርበት ሀገር ነው። ኧረ እግዚአብሔር እንደው ያስፋፋልን፣ ያከለ ያልቅልን፣ ያከለ ያስፋልን፣ ቢስ ነገር አያሳየብን። ያከለ ያስፋልን፣ ባርክ ያድርግልን። ተባረኩ፣ ተቀደሱ። ቀድሞ ደግሞ ለማሰብ ያብቃችሁ።
ክቡራትና ክቡራን የእናት አቅመ ደካሞች መረዳጃ ማህበር አባላት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን፣ እናት የአቅመ ደካሞች መረዳጃ ማህበር ከተመሰረተ አንድ ዓመት አስቆጥሯል። የዛሬ ዓመት የፋሲካ ነው የጀመረው ማለት ነው። ይህ ማህበሩ ዘርፈ ብዙ ተግባራትን ሲያከናውን ቆይቷል። አሁንም እያከናወነ ይገኛል። በ2015 ዓ.ም. የፋሲካ በዓል እዚህ አዳራሽ ውስጥ ማለት ነው ነዳያንን የማግደፍ ስራ ተሰርቷል። ማህበራችን ዘር፣ ሃይማኖት፣ ቀለም ሳይለይ የሚሰራ ማህበር ነው። የሙስሊም ማህበረሰቡን ተጨማሪ በማድረግ የኢድ በዓልን መሰረት በማድረግ በ2016 ዓመተ ምህረት ከ60 በላይ የሙስሊም አቅመ ደካሞችን በማካተት የኢድ በዓልን መሰረት አድርገን ማለት ነው የማዕድ ማጋራት ስራ ተሰርቷል። እንዲሁም እንግዲህ እዚህ ያለ ዝግጅታችንን አዘጋጅተናል። እዚህ ከተማ ብቻ ሳይሆን ገጠር ባሉ ቀበሌዎችም ድጋፍ የሚያስፈልጋቸው ወገኖቻችንን ተጨማሪ በማድረግ የድጋፉን ስራ ሰርተናል ማለት ነው። የሆነ አስተባብሮ ከማድረግ ስራ ከመክተፍ፣ ምንድነው ስጋውን ከመክተፍ እነዚህን እና መሰል ተግባራትን በማከናወን የተሳተፋችሁ እህት ወንድሞቻችን ሁላችሁንም በእነዚህ አቅመ ደካሞች ስም ከልብ እናመሰግናለን። ማህበራችን ወክዬ ነው ይህንን የምለው። ቸርነቱ የሚያልቅበት አምላክ ረጅም ዕድሜና ጤና ይስጣችሁ። ይህንን ላደረጋችሁት ከልብ አመሰግናለሁ። በዚህ የተሳተፉ ወገኖቻችን እንግዲህ ስማቸው እንዲጠቀስና ነፍስ ይማር እንዲሰኝላቸው የሚፈልጉት የእናታችን አጸደ ማርያም፣ ወለተ ሚካኤልና ገብረ ጻድቅን ነፍስ ይማር በሉልን። እኔ በኩል ከልብ አመሰግናለሁ። አላችሁ አመሰግናለሁ። ክቡራትና ክቡራን የእናት አቅመ ደካሞች መረዳጃ ማህበር አባላት በሙሉ ከሀገር ውስጥ ያላችሁት ማለት ነው። እንግዲህ ከአዳራሹ ጥበት አንጻር ከዚህ ያለው ሰው ተስተናግዶ ሌሎች አቅመ ደካሞች ከውጭ ያሉት የሚገቡትን ታሳቢ እንድታደርጉልን፣ ያለው ሰው ብቻ አይደለም፣ ቅድም አባቶቻችን ሲሉ እንደነበሩት በዚህ ቅድስት ቤተክርስቲያን ማለት ነው በርካታ የአብነት ተማሪዎች መምህራን አሉ። እነሱንም ጭምር እያስተናገድን መሆኑን እንድትረዱ ነው። አመሰግናለሁ።
ይሁን አሁን ሀገራችን ኢትዮጵያ ሰላም ትሁን፣ ፍቅር ትሁን፣ ጮፌ ይሁን፣ ወይዳ ይሁን። ጌታ ያረቢ ያውርደው። አሁን ይሁን ለእናንተ ይሁንበት። እንዳሰባችሁት አሁን ከሌላችሁ ይሁን፣ ከሌላችሁ ትልቅ ይሁን፣ ከሌላችሁ ክብር ይሁን አሁን።